የደቡብ ኢትዮጵያ ክልል ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር በነበራቸው ቆይታ የክልሉ ፋይናንስ ቢሮ የፋይናንስ ስርዓቱን ለማዘመን በርካታ ስራዎች እየሰራ ስለመሆኑ አንስተዋል። የባለሙያዎችን አቅም ለማጎልበት ተከታታይ ስልጠናዎችን ከመስጠት ጀምሮ የአሰራር ስርዓቱ ዘመናዊ እንዲሆን ስራዎች እየተሰሩ ስለመሆናቸው አብራርተዋል። እንደ ቢሮ ኃላፊው ገለጻ የኦዲት፣ የግዥና የፋይናንስ አስተዳደር ስርዓቱ በወጉ ካልተከወነ መንግስት ይዞ የተነሳውን የልማት ውጥን ማሳካት አይቻልም። የደቡብ ኢትዮጵያ ክልል ፋይናንስ ቢሮም በመንግስት በጀት የሚገነቡ ፕሮጀክቶች በታለመለት ልክ እንዲሄዱ የክትትል ስራዎች ተጠናክረው ይቀጥላሉ ብለዋል።
በተለይ የመንግስት ፕሮጀክቶች አሁን በቅርቡ ከክልሉ ፕላን ልማት ቢሮ ጋር በመቀናጀት ፋይናንስና ፕላን ልማት ቢሮ በመሆን በክልሉ ርዕሰ መስተዳድር በተሰጠው አቅጣጫ መሰረት አጠቃላይ በአጭር ጊዜ ሊያልቁ የሚችሉ ፕሮጀክቶች ምንድን ናቸው? በመካከለኛ ጊዜ ሊያልቁ የሚችሉ ፕሮጀክቶች ማን ናቸው? ትንሽ ጊዜ ሊወስዱ የሚችሉ ፕሮጀክቶች ምንድን ናቸው? የሚሉ overall አጠቃላይ ክልላችን ውስጥ ያሉ በ12 ዞን ያሉትን አጠቃላይ assessment ሰርተን አጠናቀን አሁን ከፊታችን ከ2 ቀን በኋላ ጠቅላላ ግምገማ አድርገን በዚህ እስከዚህ ሰኔ 30 ድረስ ሊመረቁ የሚችሉ ፕሮጀክቶችን የማስመረቅ ሂደት፣ በጀትም የሚያስፈልጋቸው በጀት በመመደብ የማጠናቀቅ ስራዎች የምንሰራበት ነው።
የፋይናንስ አስተዳደሩ የሚመራበት የራሱ የሆነ አዋጅ አለው። ታዲያ ይህን በስራ ላይ የነበረውን አዋጅ በአዲስ አዋጅ በመቀየር ወደ ስራ እንደሚገባም ኃላፊው አብራርተዋል።
ክልሉ ወደ አዲስ ሲቀየር የፋይናንስ አስተዳደር አዋጅ የክልሉ የተቀየረው የፋይናንስ አስተዳደር አዋጅ ነው 2016። ስለዚህ በዚህ መሰረት ይሄ አዋጅ ትልቅ pillar ነው። ከዚህ ቀደም በደቡብ ብሔር ብሔረሰብ የተዘጋጀው በአዲስ መልክ በመቀየር ነው ይህንን አዋጅ ያወጣ ነውና ይሄ እንግዲህ አጠቃላይ የፋይናንስ ስርዓቱን የምንመራበት በአዲሱ ክልል ያጸደቅነው አዋጅ ስለሆነ ግንዛቤም ኖሯቸው እነዚህ ሰልጣኞች ይህንንም እንዲፈጽሙ በማለት ነው ይህን አዋጅ ያስቀመጥነው።
ባለፉት ጊዜያት የነበረው የንብረት አስተዳደር ስርዓት ዘመናዊነት የጎደለውና በቸልተኝነት የሚመራ ነበር። ይህ አሰራር ደግሞ የመንግስት ሀብትን ለብክነት ከመዳረግ በዘለል ለአካባቢ ብክለትም አመክንዮ ሆኖ ዘልቋል። ይህ ታዲያ በቀጣይ መታረም ያለበት ተግባር ስለመሆኑ ተመላክቷል።
አንደኛ የስራ ላይ የማይውሉ ያረጁ ሊወገዱ የሚገቡ ንብረቶች በሽያጭ፣ በስጦታ፣ በማስወገጃ በስድስቱ የማስወገጃ መንገዶች ሊወገዱ ይገባል። ይሄ አሁን ከዚህ ቀደም በነበረው በነባሩ ክልል ላይም ሰፊ ስራ ነው የተሰራው። በጣም ሰፊ ስራ ተሰርቶ ብዙ ሀብትም ተገኝቶበታል። አሁን ላይም በዚህ በክልሉ ንብረት ክፍፍል ወቅት ላይ ብዙ ያረጁ ያገለገሉ ከቦታ ቦታ በሚጓጓዝበት ጊዜ የተሰባበሩ ምን ያሉ ሊወገዱ የሚገቡ ነገሮች ከክልል ማዕከል እስከ ወረዳ ድረስ በየቦታው በየቢሮ ተከማችተው የሚገኙ ነገሮች አሰራር ተከትሎ በወጣው መመሪያ መሰረት የሚወገዱበትን አሰራር፣ ይሄንን ደግሞ የሚመራ በኤጀንሲ level ላይ የተቋቋመ ተቋም አለ። ይሄን የሚመራ በሹመት ኃላፊ የሚመራ አለ።
የቢሮ ኃላፊው አቶ ተፈሪ አያይዘው እንዳሉት የግዢ ስርዓቱ በተወሰነ መልኩ ሕግን የጣሰ ሆኖ በመቆየቱም የክልሉ መንግስት የቀጣይ የትኩረት አቅጣጫ ይሆናል።
በተለያዩ ምክንያቶች በጀትን ሳይጠቀሙ ቆይተው ልክ በጀት ዓመቱ ሊያልቅ አንድ ወር ሲቀር ግንቦት ላይ የሚደረጉ ግዢዎች ብዙውን ጊዜ በዘልማዳዊ አካሄድም እንደዚህ አይነት trend ኦች አሉ። ከግንቦት 1 ጀምሮ ምንም አይነት ጨረታ ወጥቶ አጫርቶ ግዢ መፈጸም አይቻልም። ለቀጣዩ ለ2017 በጀት ዓመት ዝግጅት አድርጎ እቅድ ከማቀድ ባለፈ በአንድ ወርና በ2 ወር ውስጥ የሚደረጉ ግዢዎች ለብክነት፣ ለ corruption ና ለተለያዩ ጉዳዮች ስለሚያጋልጡ ማለት ነው። ሁለተኛው የግዢ ስርዓቱን ለማዘመን በጣም ሰፊ ስራ ከፌዴራል ጀምሮ የተሰራ ነው ያለው። E-procurement የሚባል ወይም e-government procurement የኤሌክትሮኒክስ የግዢ ስርዓት ለመዘርጋት እኛ እያንዳንዱ የግዢ ስርዓቱ በ system የማለፍ በኤሌክትሮኒክስ digitalized የማድረግ ሂደት ላይ ይህንን የመተግበር ስራ ላይ በዚህ አካሄድ እንሄዳለን የሚል እምነት አለ።
ሰራተኛው የአገልግሎት ስሜትን እንዲላበስ የስልጠና ዝግጅት እያደረገ ነው ያሉት የቢሮ ኃላፊው አንዳንድ አካባቢዎች ከደሞዝ መዘግየት ጋር የሚነሱ ቅሬታዎችን ለመፍታት እየተሰራ ስለመሆኑ አክለዋል።
በጊዜ ደሞዝ አልተከፈለንም፣ እያገኘን አይደለንም የሚል ነገር የክልሉ መንግስት ባለው አቅም በተቻለ መጠን ይህንን ችግር ለመቅረፍ በጣም በስፋት እየሰራ ነው። ሆን ተብሎ ወይም ታቅዶ የሚፈጸም ተግባር ሳይሆን ከዚህ ቀደም ተንከባላይ የሆኑ የግብአት ዕዳ፣ ያልተከፈሉ የጡረታ ዕዳዎች፣ እነዚህ ውዝፍ ዕዳዎች በፌዴራል መንግስት በኩል ተቀንሶ በመወሰዳቸው ምክንያት ወደ ታች የሚወርዱ የጥሬ ገንዘብ እጥረት ገጥሞ አንዳንድ አካባቢዎች ላይ ደሞዝ አላገኘንም የሚል ቅሬታዎች ይነሳሉ። ይህም ሆኖ ክልሉ ካለው ሀብት ላይ ለልማት ከያዘው የጥሬ ገንዘብ ብድር በመስጠት ችግሩ እንዲፈታ እየተሰራ ነው ያለው።